አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 ሙሽት ነው። አዲሱ ዓመት የከነከነንን ጉዳይ፣ ያጣነውን ነገር፣ ያልጣመንን ፍሬ ሐሳብ፣ ያልገባንን ነገር ከመጠየቅ የማንቦዝንበት ያደርግልን። አዲሱ ዓመት መልካም መዓዛ ያለው ዕጣን የሚጤስበት፣ ለምለም ቄጤማ የሚነሰነስበት፣ የኢኮኖሚ ውድነት የሚቀንስበት፣ ፍትሕ የሚያረብብበት፣ የፖለቲካ ችግሮች የሚፈቱበት፣ ሙስናዎች የሚመክኑበት፣ ከውድቀታችን የምንማርበት፣ ከመጠላለፍ አዙሪት የምንወጣበት፣ ከንግድ ምስቅልቅል የምንገላገልበት፣ የአስመሳይን ካባ የምናወልቅበት፣ ምሕረት የሚሰፍንበት፣ ከድህነት መዘዞች ለመራቅ የምንዘጋጅበት ይሆንልን ዘንድ ከልብ እንመኝ፣ ከልብ እንሞክር፣ ከልብ እንጣር፣ እንነጋገር። ደግሞም ከልብ ከሞከርን ይሆናል። ከልብ ከጣርን ችግር ፈተናው ያልፋል። ከልብ ከተነጋገርን ሁሉም ነገር ተረት ሆኖ ሀገር ግንባታ ላይ እናተኩራለን። አዲሱ ዓመት በእውነት አዲስ ከምናደርግባቸው መንገዶች አንዱ ለምን ማለት የሚችል ወጣት ለመፍጠር ስንዘጋጅ ነው። ጠያቂ ትውልድ ለመፍጠር ስናልም ነው። ለዚህ ደግሞ ቤተሰብ፣ ትምህርት ቤትና ማኅበረሰቡ ኃላፊነት አለባቸው። አንድም በሳር ሀብሎ አንድም ባሳር ተመክሮ የታረቀ፣ የተቀጣ፣ የተቃና ትውልድ ከእውቀትና ከጥረት ምንጭ መጨለፍ ይኖርበታል። ፖለቲከኛ ከመሆኑ በፊት ሰው እናድርገው እንዲሉ ፈላስፎች፣ የመከራ ተሸካሚ ሳይሆን የመከር ሰብሳቢ ወጣት አገርን አዲስ ያደርጋል። ለውጥ በበረሃ ውስጥ ከሩቅ እያጥበረበረ ውሃ ያለ እንዲመስለን እንደሚያደርገው ሚራዥ እንዳይሆንብን እንጠንቀቅ ይላሉ ጸሐፍት። በቅርቡ የሚጨበጠውን እውነታ ለተረካቢው ትውልድ ማስጨበጥ አስተማማኝ መሠረት እንደመጣል ነው። እውነተኛ ሕልምን ከቅዠት፣ ባዶ ተስፋን ከተጨባጭ ተስፋ፣ ስነ ምግባራዊ አደብን ከፖለቲካዊ ትኩሳት፣ መሠረታዊ ዕውቀትን ከለብለብ ጀግንነት ለይተው ልጆቻችን እንዲያዩ ለማድረግ እንድንችል መጪው ዘመን ልቡናን እንዲያጎናጽፈን እንመኝ። አጓጉል ትውልድ የአባቱን መቃብር ይንድ የሚለውን የአበው ብሂል አንዘንጋ። አጓጉል ትውልድ እንዳይመጣ የማድረግ ትግሉ በእኛ እጅ ነው። ልጅ ከመሠረቱ ከተኮተኮተ፣ ወጣት በእሸትና በእሳትነት ዕድሜው አንድም በዕውቀት አንድም በግብረ ገብነት ከተገራ፣ ብልህነትም ልባምነትንም የሚረከብ ትውልድ እርሾ ይሆናል። አለበለዚያ ልጅህ ሞኝም ጠብደልም አይሁንብህ። ብትመክረው አይሰማ፣ ታግለህ አትጥለው እንደሚባለው ሁለት ቤት ጉዳት ያመጣል። መጪውን የትምህርት ዘመን አንብቦ የሚረዳ፣ ጽፎ የሚዋጣለት፣ ትምህርትህን ይግለጥልህ የምንለው ልባም ትውልድ የምናፈራበት ያደርግልን። ነፍስህ እንደ ሱፍ አበባ ለነገ ፀሐይ ትከፈት። እንደ ጉጉ ወጣት ምኞት ያላየኸውን ናፍቅባት የምንለው ወጣት አያሳጣን። አዲሱ ዓመት ያቦ ሰጡኝ ሳይሆን የትግል ዓመት እንዲሆንልን ልብና ልቦናውን ይስጠን። የችግር ማውሪያ ሳይሆን የመፍትሔ መፈለጊያ ዘመን እንዲሆንልን አንጎሉን ይስጠን።
የመለያያ ሳይሆን የመዋሃጃ የመተሳሰቢያ ዘመን እንዲሆን በጎ አመለካከቱን አያጨልምብን። ዕድሜ የጊዜ ሳይሆን የመጠንከር አቅም የመገንባት እርምጃችንን የማትባት የሆንልን ዘንድ እርዳታው አይለየን። ሽቅብ እየተመነደግን እንጂ ቁልቁል እያደግን እንዳንሄድ ድላችንን አስተማማኝ ያደርግልን። ጸሐፊዎቹ እንዳሉን አንድ ግዙፍ የብርቱካን ዛፍ እናስብ። በስሎ የተንዠረገገ ብዙ ብርቱካን አለው። ወደ ታች በሰው ቁመት ያሉትን ብርቱካኖች በብዛት ለቀምኳቸው። ከዚያ በላይ ያሉትን ለመቅጠፍ ቁመት አጠረኝ። ከዚህ አንጻር ሲታይ የብርቱካን እጥረት አለ ልል ነው። ከጥቂት ጊዜ በኋላ ግን አንድ አዋቂ ሰው አንድ ቴክኖሎጂ ፈጠረ፣ መሰላል የሚባል። ወደማይደረሱት ብርቱካኖች መድረሻዬን አበጀልኝ። ችግሬ ተቃለለ። ቴክኖሎጂ ወደ ኃይል ምንጭ መዳረሻ ማግኛ ሥርዓት ነው። ያኔ እጥረት ያልነውን ነገር አሁን በሽ በሽ ነው ያሰኘናል። ስለ እጥረትና ስለ እጦት የምናስብበት ዓመት እንዳይሆን መሰላሉን የሚሰጠንን አዋቂ ይዘዝልን። በጎ እንድንመኝ፣ በጎ እንድናገኝ በጎ እጅ ይስጠን። አይቀጭ ትልማችን፣ አይራብ ሕልማችን፣ አይሙት ሐሞታችን፣ አይቃዥ ርእያችን፣ አይንጠፍ ጓዳችን፣ አትምከን ላማችን፣ አይክሳ ቀናችን፣ አይላም ጉልበታችን፣ ከሁሉም ከሁሉም አይጥፋ ሻማችን ብለን የምንመኝበት የሕይወት ጸጋ አይንሳን። አዲሱ ዓመት የሰላም፣ የጤና፣ የፍቅር ይሁንልን። 2016 ላይ ያየናቸው ችግሮች ተወግደው 2017ን በእኩልነት በወንድማማችነት ምድረ ቀደምቷን ሀገራችንን የምንገነባበት ዓመት ያደርግልን። ውድ የአዲስ 1879 አድማጮች፣ በአዲሱ ዓመት በጎ ነገሮችን የምንሰራበት፣ መልካም ነገሮችን የምናደርግበት፣ ደግነታችንን የበለጠ የምናወጣበት፣ ክፋትን፣ ተንኮልን፣ በቀልን፣ ምቀኝነትን ወዲያ አሽቀንጥረን በመጣል በፍቅር፣ በመግባባት፣ በእኩልነት ሀገር የምንገነባበት ዓመት ያደርግልን። የወገኖቻችን ለቅሶ የሚያበቃበት፣ ችግር ፈተናው የሚወገድበት፣ ዋይታ ለቅሶው በቃህ የሚባልበት ዘመን ያደርግልን። አሜን አላችሁ። እሰየው። ሁሉም ይሁንልን፣ ሁሉም ይደረግልን። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የበረከት ይሁንልን ማለታችሁን ገምተን በእጅጉ ደስ ብሎናል። አዎ፣ አዲሱ ዓመት የሰላም፣ የጤና፣ የፍቅር ይሁንልን። አዎ፣ ይህ ነገር ስለሚባል ብቻ ሳይሆን ሆኖ ደግሞ እንድናገኘው መልካም ምኞታችን ይሁን። ፍቅር ይስፈንልን። ለሰው ልጅ ትልቁና ወሳኝ ነገር ጤና ነውና ውድ ቤተሰቦቻችን ጤናውን ያድላችሁ። ደግሞም ጤናው ሲኖር ውስጣዊ ሰላም በፍቅር ሲሞላ ደስ ይላልና ፍቅር በቤታችሁ ይሙላ። ደስታ ሁሌም ከገጻችሁ ላይ አይጥፋ። ቤተሰቦቻችን በአዲሱ ዓመትም እንዲሁ የተለያዩ ዝግጅቶችን እናቀርባለን። እናንተም በቤተሰብነት በወዳጅነት አብራችሁ እንድትቆዩ እንጋብዛለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።